زاد الرجال وحال دون مجالهم.
ክንዴ ላይ የወሊድ መቆጣጠሪያ መድኃኒት አስከብሬ ነበረ። በመድኃኒቱ ምክንያት ሐይዴ ተዛባ። በየ15 ቀኑ ሳያቋርጥ ይፈሳል። ሶላቴን በምን መልኩ ነው መስገድ ያለብኝ? ከ8 ቀን በላይ የሚፈሰው ከለሩም ሆነ ሽታው ከሐይድ ደም ይለያል የሚል ጥያቄ ነው።
بجهالة وضلال.
ሌላኛው ጥያቄ የምኖረው ሪያድ ነው። ለዑምራ ስሄድ በመጀመሪያ መዲና ሄድኩኝ። በዛው የመዲና ሰዎች የሚያሐርሙበት ሚቃት ላይ ሐርሜ ወደ መካ ሄድኩኝ። ዑምራዬ ትክክል ነውን? የሚል ጥያቄ ነው።
قلت قد قال الصحابة والأولى تبعوا
ረሱሎችና ነቢያቶች ከመላኢኮች በላይ ደረጃ አላቸው ይባላል። ትክክል ነው ወይ የሚል ጥያቄ።
الله أفضل آل.
አንዲት ሴት ለትዳር የሚፈልጋት ወንድ በአካል መታየት እየቻሉ በቪዲዮ ተደዋውለው መታየት ይቻላል ወይ የሚል ጥያቄ ነው።
الكل عندهم كشبه خيال.
ኒቃብ መልበስ እፈልጋለሁ፣ ባለቤቴ እኔ ካልፈቀድኩልሽ የመልበስ መብት የለሽም ብሎ እንዳልለብስ ከለከለኝ። ምን ይመክሩታል? እኔንስ ምን ይመክሩኛል? የሚል ጥያቄ።
فاغتنم رحمك الله حياتك النفيسة، واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما نافعا وأعصمنا من الزلل. أما بعد، ዛሬ ጥያቄዎች የመጀመሪያው ክንዴ ላይ የወሊድ መቆጣጠሪያ መድኃኒት አስከብሬ ነበረ። በመድኃኒቱ ምክንያት ሐይዴ ተዛባ። በየ15 ቀኑ ሳያቋርጥ ይፈሳል። ሶላቴን በምን መልኩ ነው መስገድ ያለብኝ? ከ8 ቀን በላይ የሚፈሰው ከለሩም ሆነ ሽታው ከሐይድ ደም ይለያል የሚል ጥያቄ ነው። የወር አበባ ደም በሽታው፣ በከለሩ፣ በስሜቱም ጭምር ይታወቃል። የትኛውም ወቅት ላይ የወር አበባ ደም መሆኑ እርግጠኛ የተኮነበት ደም ካለ ሶላትና መሰል የሆኑ ሐይድ ላይ ላለች ሴት የተከለከሉ ነገሮችን ከማድረግ መታቀብ ነው። የሚወርደው ደም በሽታም ይሁን በ color በምንም መልኩ ከወር አበባ ደም ጋር ማይመሳሰል ከሆነ፣ በተለይ የወር አበባ ደም የሚወርድበት ወቅት ላይ ካልሆነ ደም ስለወረደ ብቻ ተብሎ ሶላት አይተውም። በተለይ ደሙ እንዲዛባ ምክንያት የሚሆን ነገር ተደርጎ ከሆነ ማለት ነው። ጥያቄው ላይ እንደተገለጸው የወሊድ መቆጣጠሪያን በመጠቀም ምክንያት ነው ሐይዱ የተዛባው። የወሊድ መቆጣጠሪያን መውሰድ በመሰረቱ ከትዳር ዓላማ ጋር ይጋጫል። ከትዳር ዓላማ አንዱ ልጅ መውለድ ነው። ከአሁን ቀደም በተደጋጋሚ እንደተገለጸው ሸሪዓ የሚቀበለው ምክንያት ካለ የጤና ባለሙያን በማማከር ለተወሰነ ጊዜ ሸርጡ ከተሟላ መውሰድ የሚቻልበት ሁኔታ ይኖራል። ነገር ግን ጤናም ላይ ይሁን ዲን ላይ ችግር በማያስከትል መልኩ መሆን አለበት። የጥያቄው መጨረሻ ላይ ከ8 ቀን በላይ የሚፈሰው በ color ም ሆነ በሽታ ከሐይድ ደም ይለያል ተብሏልና ከ8 ቀን በኋላ ከሆነ ሁሌም ከለሩ የሚቀየረው እስከ 8 ቀን ያለውን እንደ ወር አበባ ደም በመቁጠር ከዛ በኋላ ያለውን እንደ በሽታ ደም ቆጥሮ ታጥቦ መስገድ ይቻላል። ከወር አበባ ውጭ የሆነው ደም በሚፈስባቸው ቀናቶች ለዙህርና ለዐስር አንዴ፣ ለመግሪብና ለዒሻ አንዴ፣ ለፈጅር አንዴ በበጎ ፈቃደኝነት መታጠብ ቢቻል የተሻለ ነው። ካልሆነ መጀመሪያ ሐይዷ ሲቆም የታጠበችው ይበቃል። ሌላኛው ጥያቄ የምኖረው ሪያድ ነው። ለዑምራ ስሄድ በመጀመሪያ መዲና ሄድኩኝ። በዛው የመዲና ሰዎች የሚያሐርሙበት ሚቃት ላይ ሐርሜ ወደ መካ ሄድኩኝ። ዑምራዬ ትክክል ነውን? የሚል ጥያቄ ነው። በመሰረቱ ሪያድ የሚኖር ሰው ቀጥታ ወደ መካ ለዑምራ ከተጓዘ ኢሕራም የሚያደርገው ጣይፍ አካባቢ በሚገኘው ሚቃት ነው። ነገር ግን በሌላ አቅጣጫ ወደ መካ ካመራ፣ ለምሳሌ ጥያቄው ላይ እንደተገለጸው በመዲና በኩል ከሆነ ወደ መካ የሄዱት ولمن أتى عليهن من غير أهلهن ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ኢሕራም የሚደረግባቸው ቦታዎችን ከወሰኑ በኋላ እነዚህ የኢሕራም ስፍራዎች ለዛ አካባቢ ሰዎችና ሐጅና ዑምራን ፈልጎ በዛ አቅጣጫ ለሚያልፍም ሰው ጭምር ናቸው ብለዋልና ያደረጋችሁት ትክክል ነው፣ ምንም የለባቸውም። ሐጅና ዑምራ ለማድረግ ነይቶ የወጣበት መኖሪያ ሀገሩ ላይ እሱ ካለበት ሀገር ሐጅና ዑምራን አስበው የሚወጡ ሰዎች ኢሕራም የሚያደርግበት ቦታ ራቅ ያለ ከመሆኑ አንፃር ከሩቅ ቦታ ኢሕራም አድርጌ ጉዞ ከማደርግ የኢሕራሙ ስፍራ ለመካ ቀረብ ካለ አካባቢ ኢሕራም እንዳደርግ ብሎ አቅጣጫን መቀየር ይሄ ይወገዛል። በተረፈ ከሪያድ ለዑምራ ወይም ለሐጅ የሚጓዝ ሰው በመዲና በኩል አልፎ ከመዲና ሰዎች ሚቃት ኢሕራም አድርጎ ቢሄድ ምንም ችግር የለውም። የሪያድ ሰዎች ከጣይፍ ሐርመው ወደ መካ ሲሄዱ ካለው ርቀት ይልቅ ከመዲና ሰዎች ሚቃት ኢሕራም አድርጎ ወደ መካ የሚጓዙ ሰዎች ርቀቱ ረዘም ያለ ነው። ሌላኛው ጥያቄ ረሱሎችና ነቢያቶች ከመላኢኮች በላይ ደረጃ አላቸው ይባላል፣ ትክክል ነው ወይ የሚል ጥያቄ ነው። ጥያቄ በምንጠይቅበት ጊዜ ዲናችንን ሙሉ ለማድረግ አላህ ግዴታ ያደረገብንን ነገር አውቀን ልንተገብር፣ የከለከለንን ነገር አውቀን ልንርቅ ሊሆን ይገባዋል። ጥያቄያችን አለማወቁ የማይጎዳን ነገር ልንጠይቅ አይገባንም። ብዙ ማወቅ ግዴታ የሚሆንብን ነገሮች እያሉ ማለት ነው። ነቢያት ነው የሚበልጡት መላኢካ ለምን አላወከም ተብለን የቅያም ቀን አንጠየቅም። ተጨማሪ የሆነ ዒልም ነው። ሌሎች ከዚህ ሊቀድሙ የሚገቡ በርካታ እውቀቶችና ጥያቄዎች አሉ። ሆኖም ነቢይ ነው ወይስ መላኢካ የሚበልጠው በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ኢብኑ ተይሚያን ጨምሮ የተወሰኑ የዲን ሊቃውንት ከሰው ልጆች ደጋግ የሆኑ የአላህ ባሮች ከመላኢኮች እንደሚበልጡ ገልጸዋል። ሌሎች ደግሞ ከጅምርና ከመነሻ አንፃር መላኢኮች የተፈጠሩት ከኑር ከብርሃን ስለሆነ እንደዚሁ ደግሞ ዒባዳ ላይ አላህ ተባረከ ወተዓላ ልዩ የሆነ ኃይልና አቅምን ስለሰጣቸው ወከዛልክ ምንም አይነት የመጥፎ ነገር ፍላጎት ስለሌላቸውና ፍላጎታቸው ሁሉ መልካም ስራ ዒባዳ ከመሆኑ አንፃር እንደ መነሻና ጅምር መላኢኮች ይበልጣሉ። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ብሎ አላህም ሙካሽቷቸዋል። ላ የስተክቢሩነ ዐን ዒባደቲሂ ወላ የስተሕሲሩን፣ ቀን ከሌሊት አላህን ተባረከ ወተዓላ ያመልካሉ፣ አያርፉም፣ አይሰላቹም። ጌታቸው ያዛቸውን ያደርጋሉ፣ ትእዛዙን አያምፁም ተብላ። ከፍጻሜና ከመጨረሻ አንፃር ግን ሷሊሕ የሆኑ ደጋግ የሆኑ የአላህ ባሮች ከመላኢካ የተሻለ ደረጃና ቦታ ይኖራቸዋል። አላህ ተባረከ ወተዓላ ጀነት ለገቡ ባሮቹ ለማንም የማይሰጠውን ማዕረግ ነውና የሚሰጠው። መላኢኮች ሁሉ ጀነት የገቡ የአላህ ባሮችን እየሄዱ የሚዘይሩበት ሰላም ለእናንተ ይሁን የሚሉበት ሁኔታ አለ። እዘን ከጅምር አንፃር መላኢኮች በደረጃ ከፍ ያሉ ናቸው። ከፍጻሜ አንፃር መጨረሻ ላይ ሙእሚኖች በደረጃ በማዕረግ ጀነት ላይ ይበልጣሉ። ሌላኛው ጥያቄ ከቤት የምኖረው እኔና አሰሪ ብቻ ነን። እሷ ሙሰልሰል ወይም ድራማ ታያለች። የቴሌቪዥኑ ድምጽ በጣም ስለሚረብሸኝ እሷ ሳታውቅ የምትከታተለውን ፕሮግራም መርጬ ባጠፋው ሐራም ይሆንብኛል ወይ የሚል ጥያቄ ነው። አላህን ተባረከ ወተዓላ የሚያስቆጣ ዲንን ቀልብን የሚያበላሽን ነገር ከሆነ የምታየው እሷ የምታያቸው መጥፎ ነገሮችን በእጅ ማስወገድ ከተቻለና ማስወገዱ ምንም አይነት ችግር የማያስከትል ከሆነ ይሄ ተገቢና መልካም የሚባል እርምጃ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግድ ብለዋል። አቅም ስልጣን ላለው ሰው። ያልቻለ በምላሱ ይናገር ብለዋል። ያልቻለ በልቡ ይጥላ ብለዋል። በመሆኑም በእጅ ማስወገዱ የሚቻል ከሆነ ምንም ችግር የለም፣ ተገቢና አስፈላጊም ጭምር። ሌላኛው ጥያቄ አንዲት ሴት ለትዳር የሚፈልጋት ወንድ በአካል መታየት እየቻሉ በቪዲዮ ተደዋውለው መታየት ይቻላል ወይ የሚል ጥያቄ ነው። በመሰረቱ መታየት በአካል ነው ሊሆን የሚገባ። የቪዲዮ በር ከተከፈተ ብዙ ሙሲባዎችና ችግሮችን ያስከትላል። እንደዚሁ ደግሞ ቪዲዮ፣ ፎቶ ያለውን እውነታ በትክክል ግልጽ ላያደርግም ጭምር ይችላል። ስለዚህ ፊትና በማይፈጠርበት መልኩ በመካከላቸው ሌላ ሰው ኖሮ በአካል ሊተያዩ ይገባል። ይሄን ማድረግ በጭራሽ ካልተቻለ፣ የተለያየ ሀገር ከሆነ ያሉት፣ አማራጭ ከጠፋ አላህን ከመፍራት ጋር አስፈላጊ የሆነውን ያክል ብቻ በቪዲዮ ቢተያዩ ችግር አይኖርም። በአካል መተያየቱ አማራጭ ካለ ግን በቪዲዮ ማድረጉ አይመከርም። ሌላኛው ጥያቄ ኒቃብ መልበስ እፈልጋለሁ፣ ባለቤቴ እኔ ካልፈቀድኩልሽ የመልበስ መብት የለሽም ብሎ እንዳልለብስ ከለከለኝ፣ ምን ይመክሩታል? እኔንስ ምን ይመክሩኛል? የሚል ጥያቄ ነው። ላ ጣዓተ ሊልመኽሉቂ ፊ ማዕሲየቲ አልኻሊቅ ነው ነገሩ። አላህን በማመፅ መኽሉቅን መታዘዝ የለም፣ አይገባም፣ አይቻልም። አላህ በተከበረው ቃሉ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒነ ዩድኒነ ዐለይሂነ ሚን ጀላቢቢህን ብሏል። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናን ሴቶችም እዘዛቸው በላቸው ጀልባባቸውን ሰውነታቸው ላይ ለቀቅ እንዲያደርጉ ብሏል። ጅልባብ እንዲያደርጉ እዘዛቸው ማለት ባለንበት ጊዜ እንደሚታየው ፊትን የሚያሳይ ጅልባብ ያድርጉ ማለት አይደለም። የተፈለገበት እዚህ ጋር ሶሐቦች ደጋግ ቀደምቶች እንደፈሰሩት እነማ መላ ሰውነታቸውን ይሸፍኑ ማለት ነው የተፈለገው። ጅልባብ ማለት ሴት ልጅ ከውስጥ የለበሰችውን ልብስ እንደዚሁ መላ ሰውነቷን ከላይ የሚሸፍን ጨርቅ ማለት ነው። ሒጃብን የሚያዙ አንቀጾችን ሶሐቦች እንደነ አብዱላህ ብን አባስ ሲፈስሩ በተግባር መላ ፊታቸውን በጨርቃቸው ሸፍነው መንገድ ለማየት ብቻ አንድ አይንን አስወጥተው አሳይተዋል። ቁርአኑን ከኛ ይልቅ እነሱ ናቸው የሚረዱት። ወንዶች ሴቶችን እንዳያዩ ነው። ከሰውነቷ ሁሉ ይበልጥ የውበቷ መገለጫ የሆነውን ፊቷን ገልጣ እየሄደች ሌላ ሰውነቷን በመሰተሯ ብቻ ሙሉ ሒጃብ አድርጋለች ማለት አይቻልም። ከሰሐቦች ጀምሮ እስከ ቅርብ ጊዜ ድረስ ሙስሊም ሴት ፊቷን ሸፍና ነው የምትሄደው። ከጊዜ በኋላ ነው ፊት ገልጦ መሄድ የተለመደ የመጣው። በመሆኑም ባል ሚስቱ ኒቃብ እንድታደርግ ሊከለክል አይገባውም። የሚከለከልም ነገር አይደለም። መልካም ነገር ላድርግ ነው ያለችው። ሒጃብ ማድረጓ ሙሉ ሰውነቷን መሸፈኗ ላንተም ለሷም የተሻለና የሚጠቅም እንጂ ምንም የሚጎዳቸው ነገር የለም። የተለያዩ መጥፎ ነገሮች አሉ ባሎች ሚስቶቻቸውን ሊከለክሉ የሚገባቸው። በርካታ መጥፎ ነገሮችን ሲሰሩ አይተው ዝም ያሉ ሒጃብ ልልበስ ከሰሐቦች ከነቢ ዓለይሂ ሰላቱ ወሰላም ቤተሰቦች ከአይሻ ከፋጢማ ለመሳሰል በምትላቸው ጊዜ አይ የሚሉበት ሁኔታ አለ። ይህ በጭራሽ ተገቢ አይደለም። ወንዶች አላህን ሊፈሩ ይገባቸዋል። ሚስቶችም ባሎቻቸውን ለማሳመን ጥረት ሊያደርጉ፣ ሊሰብሩ፣ ሊታገሱ፣ ዱዓ ሊያደርጉ፣ በማስረጃ ለማሳመን የሚችሉትን ሁሉ ሊያደርጉ ይገባቸዋል። አሰላን የህዲየና ጀሚዓ። ሌላኛው ጥያቄ የባለቤቴ አጎቶች አጅነቢ ይሆኑብኛል ወይ የሚል ጥያቄ ነው። ነዓም፣ የባለቤት አጎቶች፣ የባለቤት ወንድሞች አጅነቢ ናቸው። የባለቤት አባትና ምናልባት ባል ከሌላ ሚስት የወለዳቸው ልጆች ካሉት እነዚህ ናቸው አጅነቢ የማይሆኑት። አማ የባል ወንድሞች፣ የባል የአባቱ ወንድሞች ወይም አጎቶቹ አጅነቢ ናቸው። እንደዚሁ ደግሞ የሚስት አክስቶቿ ለባሏ አጅነቢ ናቸው። የሚስት እህቶቿ ለባል አጅነቢ ናቸው። ሌላኛው ጥያቄ ባለቤቴ ጋር ሳንጋባ በፊት ይቅም ነበረ፣ ሲጋራ፣ ሺሻ ያጨስ ነበር። ከዛ በኋላ ያንን ሁሉ ትቶ ደህና በዲኑ ጠንካራ ነበረ። ከተጋባም በኋላ ትንሽ ቆይቶ ማጨስ መቃም ጀመረ። በሰው አስመከርኩት፣ ሊተው አልቻለም። ቤተሰቦቼ ፍቺው አይሆንሽም እያሉኝ ነው። እኔና እሱ እንዋደዳለን፣ ምን ይመክሩኛል የሚል ጥያቄ ነው። ጫት መቃም፣ ሲጋራ፣ ሺሻ ማጨስ እነዚህ በሙሉ ጤንነትን የሚጎዱ፣ ገንዘብን የሚያባክኑ፣ ከአላህም ተባረከ ወተዓላ የሚያርቁ ተግባሮች ናቸው። አላህ የከለከለውን ነገር በተዳፈርን ቁጥር ከአላህ ማራቃችን አይቀርም፣ ቀልባችን መድረቁ አይቀርም። ወንጀል ቀልብ ያደርጋልና ጎጂነቱ የተረጋገጠ ነገር በሙሉ በዲናችን ክልክል ነው። ላ ደረረ ወላ ዲራር ተብሎ ራስን የሚሆን ሌሎችን የሚጎዳን ነገር ማድረግ አይቻልም። አሁንም ደጋግሞ በመምከር በማስመከር አላህን ፍራ በማለት እንዲተውበት ማድረግ ነው። ከተውበትና ከተስተካከለ መልካም፣ ካልተውበትና ካልተስተካከለ ተስፋም ከሌለ ከነዚህ መጥፎ ባህሪና ድርጊቶቹ ጋር ከሱ ጋር መኖሩ አይመከርም። ወላክን ሳይቸኩሉ እስኪያስተካክል ድረስ በቂውን ጊዜ በመስጠት ደጋግሞ መምከር ማስመከርና ዱዓ ማድረጉ የተሻለ ነው። በዱዓ ብዙ ችግሮች ይፈታሉ። ሌላኛው ጥያቄ አባቴ በእርጅናና በበሽታ ምክንያት ረመዳን አልጾመም። ከፋራውን ለምስኪኖች እህሉን መስጠት ይችላል ወይ? ማብላቱ ስለሚከብድ ነው የሚል ጥያቄ ነው። በላጭና የተሻለውም እህሉን ለምስኪኖች መስጠቱ ነው፣ እንደፈለጉ እንዲያደርጉ። በሁለተኛ ደረጃ ነው የተወሰኑ ዑለማዎች ዘንድ ማብላቱ የተፈቀደው። ሆኖም የሚቀለው መስጠቱ ከሆነ እህሉን ጥሬውን መስጠት ይቻላል። ወላኪን በስሎ ሲበላ ማባያ ነገር የሚያስፈልገው ከሆነ፣ ለምሳሌ ሩዝ ቢሆን እንደ ሱጎ ያለ ማባያ የሚያስፈልገው ከሆነ አብሮት ሊኖር ይገባዋል። ሌላኛው ጥያቄ እህቴ በረመዳን አስወርዷት ነበረ። ያስወረዳት ደም ነው፣ የሰው ቅርጽም አልያዘም። የሐይድ ደም መስሏት አልጾመችም ነበረ። አሁን ቀዳ አውጥታለች፣ ከፋራ አለባትን የሚል ጥያቄ ነው። የሐይድ ደም መስሏት ያልጾመቻቸው ቀናቶችን ኋላ ላይ ሐይድ ለመሆኑን ካረጋገጠች በኋላ በቁጥር በትክክል ቀዳ ካወጣቻቸው ምንም የለባትም፣ ቀዳው ብቻ በቂ ነው፣ ከፋራ አይወጅብባትም። ሌላኛው ጥያቄ ለማግባት ፈልጌ ነበረ። እኔን መዳር የሚችሉ ወንድምና አጎቴ ነበሩ። ወንድሜ ሶላት አይሰግድም፣ አጎቴ ደግሞ ሶላት ይሰግዳል፣ ግን ሽርክ ይሰራል። ለምሳሌ ሾናት፣ ጨሌ፣ ዶሮዎች የመሳሰሉትን ይጠቀማሉ። በልጆቹ አንገት ላይ ህርዝ ያንጠለጥላል። በዚህ ሁኔታ ላይ እያለ እኔን መዳር ይችላል ወይ? ካልቻለስ ምን ማድረግ ነው ያለብኝ? ሸሪዓ ፍርድ ቤት ነው የሚድረኝ ብል ሸሪዓ የሾማቸው የሰፈሩ ቃዲ አሉ፣ እነሱ ናቸው ኒካህ የሚያስሩት አሉኝ። ይህስ እንዴት ይታያል የሚል ጥያቄ ነው። ኒካህ ላይ ቅድሚያ የሚሰጠው ለአባት ነው። አባት ከሌለ ለአያት ነው። ሴቷ አግብታ የፈታች ከሆነና ለአካለ መጠን የደረሰ ልጅ ካላት ከአባትና ከአያት ቀጥሎ ልጇ ይድራታል። እነዚህ ከሌሉ ሸቂቅ ወንድሞች ይድራሉ። ከሌሉ በአባት በኩል ያሉ ይድራሉ። ከዛ በኋላ ልጆቻቸው ናቸው። ከዛ በኋላ ነው አጎት የሚመጣው፣ የአባት ወንድም። ቅድሚያ ሊሰጣቸው የሚገባ የሴት ልጅ ኃላፊ መዳር የሚገባቸው ሰዎች ከመኖራቸው ጋር ኒካህ እንዳያስሩ የሚያደርጋቸው ነገር ካለ፣ ለምሳሌ ሶላት ማይሰግዱ ከሆነ አሊያ ደግሞ በአላህ ተባረከ ወተዓላ የሚያሻርኩ ከሆነ ወደ ቀጣዩ ኃላፊ ይሸጋገራል ኒካህ የማሰሩ ኃላፊነት። እዚህ ጥያቄው ላይ የተጠቀሰው ወንድምና አጎት ነው። ከነሱ ውጪ ሌላ ኒካህ የሚያስር ሰው ከሌለ፣ ወንድም በጭራሽ ሶላት የማይሰግድ ከሆነ፣ የወንድም ልጆችም ለአካለ መጠን የደረሱና ሸርጡን ያሟሉ ከሌሉ አጎት ነው የሚያስረው። አጎት እዚህ ጋር ይሰራቸዋል የተባሉ ነገሮችን ሽርክ መሆናቸውን እያወቀ ከሆነ የሚሰራው እሱ ኒካህ ሊያስር አይችልም። ሳያቅና በጅህልና ከሆነ የሚሰራው ከእስላም ወጥቷል አንልም። ኒካህ ማሰር ይችላል፣ ይመከራል። ዕሙመን ባለበት ሁኔታ ላይ ሰውየውን መምከር ነው፣ እንዲቶበት በአላህ ብቻ እንዲመካ፣ የሚፈልገውን ነገር አላህ እንዲጠይቅ፣ ከአላህ ውጭ ያለ ነገር በሙሉ ምንም እንደማይጠቅም መልካም ስራንም እንደሚያበላሽ መምከርና ወደ ጌታው እንዲመለስ ማድረግ ነው። ከተወበተ ከተስተካከለ ኒካህ ያስራል። ካልሆነና ስራው ሽርክ እንደሆነ ተነግሮትም አይ የሚል ከሆነ ይሄኔ ከሱ ቀጥሎ ያሉ ሸሪዓ እንዲያስሩ የፈቀደላቸው ሰዎች ከሌሉ ወደ ቃዲ ይሸጋገራል። ቃዲ የሚባለው ከአሁን ቀደም በተደጋጋሚ እንደተገለጸው ህጋዊ የሆነ እውቅና ያለው ቃዲ ነው። ወሊ ወይም ኃላፊ ለሌላቸው ሴቶች ኒካህ ማሰር የሚችለው። አማ በየመንደሩ ቃዲ ነኝ ያሉ 200 300 የተቀበሉ ዞረው ኒካህ የሚያስሩ በሰው ዲንና ህይወት የሚጫወቱ ሰዎች አላህን ሊፈሩ ይገባቸዋል። ቃዲን የሚሾመው የሙስሊሞች መሪ ነው። አሊያ ደግሞ በየሀገሩ ያሉ የሙስሊሙን ጉዳይ የያዙ የሚመሩ ሰዎች ናቸው። ማንኛውም ሰው ደረሳ ስለሆነ ብቻ እኔ ቃዲ ነኝ ብሎ በየሰርግ ቤቱ እየዞረ ብር እየተቀበለም ይሁን በነፃ ሊያስር አይገባውም። ህጋዊ በሆነ መልኩ እውቅና ኖሮት የሙስሊሞች ቃዲ ሳይሆን የትኛውም ሰው ኒካህን ያሰር እንደሆነ ይህ ኒካህ አይባል፣ ውድቅ ነው፣ ስህተት ነው። ስለዚህ በየቦታው ቃዲ ነኝ ያሉ ኒካህ የሚያስሩ ሰዎችን ማንነት ልናረጋግጥ ይገባል። ትክክለኛ ቃዲም ቢሆን አባት እያለ ወንድም እያለ ኒካህ ሊያስር አይገባውም። ያሰረውም እንደሆነ ያሰረው ኒካህ ትክክል አይሆንም። ስለዚህ መንደራችሁ ላይ ያሉት የሰፈሩ ቃዲ ሸሪዓ የሚባለው እስከ ሾማቸው ድረስ ለአካባቢው ሰው በቃዲነት እስከተመደበ ድረስ ኒካህ ሊያስርላቸው ይችላል። ሌላኛው ጥያቄ ባለቤቴ ጋር ስንጋባ በፊት ዲኑ ጠንካራ እንደሆነና ከእኔም የዲን ጥንካሬ እንደሚፈልግ ነበረ የነገረኝ። ከተጋባም በኋላ ግን ጫት ይቅማል፣ ትንባሆ አፉ ውስጥ ይጎርሳል፣ ወለድ ይበላል፣ አንድ ቀን ይመለሳል፣ ይቶብታል ብዬ ብዙ ታገስኩት። ተው ስለው አንቺ አታውቂም ውሃብያ እያለ ሲሰድበኝ ፍች ጠየቅኩት። ፍች በመጠየቄ አላህ ይቆጣብኛልን የሚል ጥያቄ ነው። እሱ አላህን የሚያስቆጣ ነገር ስላደረገ ብለሽ ከሆነ ፍቺውን የጠየቅሽው አላህ አይቆጣሽም። ይሄ ብዙ ጊዜ ወንዶች በተሳሳተ መልኩ ሴቶችን የሚያስፈራሩበት ጉዳይ ነው። ሴት ልጅ ባሏን ፍቺ ከጠየቀች አላህ ይቆጣታል፣ ጀነት አትገባም እያሉ ነው የሚያስፈራሩት። ሐዲሱን በስሜታችን መሰረት ልንረዳውና ለግላችን መጠቀሚያና መገልገያ ልናደርገው አይገባም። የሐዲሱ ቃል የሚለው ሐዲሱ ሚን ገይሪ ማ ባእሲን ነው የሚለው፣ ምንም ችግር ሳይኖርባት ፍቺ የጠየቀች ሴት የጀነትን ሽታ አታገኝም ነው የሚለው። ዲኑ ላይ ክፍተት ካለበት እዚህ ላይ እንደተባለው ጫት የሚቅም ከሆነ፣ ትንባሆ የሚጠቀም ከሆነ፣ ወለድ የሚበላ ከሆነ የተለያዩ አይነት ሙሲባዎችና ችግሮች እሱ ጋር አሉ። ፍቺን ለመጠየቅ አንዱ ብቻ በቂ ነው። ወላክን እህቶች ለፍቺ እንዲቸኩሉ አይመከርም። በአላህ እስካመነ ድረስ፣ ሶላቱን እስከሰገደ ድረስ፣ እነዚህ ድርጊቶች ሐራም መሆናቸውን እስካመነ ድረስ ኒካሑ ይኖራል። ነገር ግን ሲጋራ በማጨሱ ጫት በመቃሙ እኔ እጎዳለሁ ያስተካክልልኝ ብላ መጠየቅ ትችላለች። በቂ ጊዜም ልሰጠው ይገባል። ካስተካከለ ደግ፣ ካላስተካከለ እሷ ጋር ጉዳት ስላለ ሐዲሱ ሚን ገይሪ ማ ባእሲን ያለምንም ችግር ስለሆነ የሚለው ተስፋ ከቆረጠች በኋላ ኒካህ አውርድልኝ ብትል ችግር የለው። ፍቺን በመጠየቅ አላህ የሚቆጣው ያለ በቂ ምክንያት ከሆነ። ሌላኛው ጥያቄ ባለቤቴ የ8 ወር ነፍሰ ጡር እያለሁኝ ቤተሰቦቹ ጋር አምጥቶ ጣለኝ። ወልጄም ምንም ሳያደርግልኝ ፈታኝ። 3 ወር ዒዳ መጠበቅ አለብኝ ወይ የሚል ጥያቄ ነው። ዒዳ መቁጠር እስላማዊ ሕግና ድንጋጌ ነው። ባል ስለተንከባከበና ስላልተንከባከበ ዒዳ ላይ የሚመጣ ለውጥ አይኖርም። የባለቤቱን ሐቅ በማጉደሉ የሚተሳሰበው አላህ ነው። አንቺን አላህ ተባረከ ወተዓላ ዒዳ እንድትቆጥር ያዘውሻል። በአግባቡ አላህ ያዘሽን ከፈጸምሽ ምንዳሽን የሚከፍልሽ አላህ ነው። የፈታሽ ከመውለድሽ በፊት ከሆነ ልክ እንደወለድሽ ዒዳው ያልቃል። በሶስተኛውም ቀን ብትወልጂ፣ በሶስተኛውም ሳምንት ብትወልጂ፣ ከፈታሽ ከሰዓታት በኋላም ብትወልጂ ነፍሰ ጡር ሆና የተፈታች ሴት እንደወለደች ዒዳዋ ያልቃል። ገና ነፍሰ ጡር እንደሆነች ቢፈታትም 8 ወር 9 ወር ሙሉ ዒዳ ላይ እንዳለች ነው የሚቆጠረው። የፈታሽ ግን ከወለድሽ በኋላ ከሆነ ነዓም ሶስቴ ሐይዶች መጥቶ እስኪሄድ ድረስ ሐይድ ማታይ ከሆነ 3 ወር እስኪሞላ ድረስ መጠበቅ ግዴታ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።